ብሬክስ ሀበሻዊ፣ ምነው ደብረ ቁልቋል አጎቴ ይሁን አልክሳ? አንተ ነህ የእርስ በርስ ጦርነት ያደረግከው?
እዚ ደለ እዚ ኩሉ ወጣት ህዝቢ ትግራይ ኩሉ በቃ ከዚ ከም ስርዓት ንዋጋ ኣለና። ብዙ ብኤሜሬትስ፣ ብዙ ብዓረብ፣ ብዙ ብኢሳያስ፣ ብዙ ናብ ኣምሓራ መሬት መመለሲ፣ ብዙ ለብ ደቡብ ንውጋ ኣለና። ከዚ ግን በቃ ኣኽለና መሪርና እዩ በቃ።
እንዴ አንተ ህፃን ነህ እንዴ? አንተ ልጅ ሮቤል ነህ እንዴ? 10 ጊዜ የሚነገርህ የጠገበን የማስተንፈስ ስራ እንዴ! ምነው ሽንቴ ሚሪንዳ ይሆንልኝ አልክ? አንድ ሀገር ላይ ሁሉም ብሔር ብሔረሰቦች እኩል መብት አላቸው። ገባ? አንዱ የበላይ አንዱ የበታች ሆኖ የሚኖርበት ዘመን አልፏል። አሁን ያለነው ብልጽግና ላይ ነው። ብልጽግና ደግሞ አንዱ እየገደለ አንዱ ደግሞ እየተገደለ እንዲኖር አይፈቅድም። እዋይ ተቃጸሊና፣ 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 ህዝበ ኢትዮጵያ ደብረ ቁልቋል አቃጸሊው፣ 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 ተቃጸሊና። ውሸቱ። ይሄን ምስኪን ህዝብ በውሸት ትጫወቱበታላችሁ አይደል? በደቡብ ብትሄዱ ጁንታ፣ በሰሜን፣ በምዕራብ፣ በምስራቅ ብትሄዱ ጁንታ። እናንተዬ እንደው ከጁንታው ጋር አልነበር እንደ ያለ ነው። እኔ የሚያናድደኝ ነገር ከጁንታ ጋር መቆጠሬ፣ አይ ከጁንታ ጋር እኩል መቆጠሬ ነው የሚያናድደኝ ነገር። ብሬክስ ሀበሻዊ፣ ምነው ደብረ ቁልቋል አጎቴ ይሁን አልክሳ? አንተ ነህ የእርስ በርስ ጦርነት ያደረግከው? ኢትዮጵያ ላይ እየተካሄደ ያለው ነገር የእርስ በርስ ጦርነት ሳይሆን መንግስት ከህዝብ ጋር ሆኖ ህግን የማስከበር ስራ፣ የጠገበን የማስተንፈስ ስራ ነው እየተሰራ ያለው። ገባህ? ይህንን ደግሞ የእርስ በርስ ጦርነት እንዳልሆነ ደግሞ ጥንቅቅ አድርገህ ታውቃለህ። እንዴ አንተ ህፃን ነህ እንዴ? አንተ ልጅ ሮቤል ነህ እንዴ? 10 ጊዜ የሚነገርህ እንዳልሆነ እያወቅክ ነው ብለህ በፈጣጣው መተህ የእርስ በርስ ጦርነት ትላለህ እንዴ? ህፃን አይደለህ እንግዲህ፣ ሮቤል አይደለህም። 10 ጊዜ የሚነገርህ ገባህ? እንዳልሆነም ደግሞ እያወቅከው ነው። እኛ ለ2 ሳምንት ስትጠፋ ወይኔ ምን ሆኖ ይሆን ብሬክስ እያልን ስንጨነቅ የነበርን ልጆች አሁን መተህ የእርስ በርስ ጦርነት ተይዟል ምናምን ትላለህ እንዴ? እስከ ዛሬ ኢትዮጵያዊ ነኝ እያልክ፣ ንጹህ ኢትዮጵያዊ ነኝ እያልክ ስለ ኢትዮጵያ ስትሰብክ የነበርክ ልጅ አሁን በ2 ሳምንት ውስጥ ጁንታ ሆነህ ቁጭ አልክ አይደል? በጠረጴዛ ዙሪያ ምናምን ትላለህ እንዴ? እስከ ዛሬ ስንት ሲለመን ነበረ? ፍቅር ይሻለናል፣ ችግራችንን በጠረጴዛ ዙሪያ እንፍታ ሲል መንግስት የዛኔ የት ነበርክ? አሁን still የዛም ሀገር ሰው እኮ እየተበደለ ነው። ማንም ጦርነት አይፈልግም። ግን ደግሞ ሁልጊዜ ህፃን እየተገደለ፣ ህፃን እየታረደ፣ እናቶች እየታረዱ መኖር የለበትም። በጠረጴዛ ዙሪያ ምናምን ስትል አታፍርም? ለ2 ዓመት ያክል ሰላም ይሻለናል፣ ፍቅር እንፍጠር እያለ መንግስት ሲለምነው እንደ ህፃን ልጅ ሲያባብለው የኖረው ማንን ነው? ደብረ ቁልቋልም መሰለኝ። ከኔ በላይ ሰው የለም አልፈልግም ብሎ ጉልበተኛ ሆኖ ኖሯል አይደል? እስከ ዛሬ የሰው ደም እየጠጣ የሰው ደም እያስመጠጠ ኖሯል። ከአንዳይሎ ስንት ጊዜም ሽማግሌ ሄዷል። ሽማግሌ ተልኮበታል። ከአባገዳ፣ ከአማራ፣ ከደቡቡ፣ ከጉምዙ፣ ከአፋሩ፣ ከሁሉም ብሔር ብሔረሰቦች ተውጣጥተው የሀገር ሽማግሌዎች ሄደው እነዛን ሽማግሌዎች አዋርዶ አሳፍሮ ነው የመለሰው። እና ምን ይጠበስልኝ ነው የምትለው? በጠረጴዛ ዙሪያ ችግራቸውን ቢፈቱ ምናምን። እስከ ዛሬ የት ነበራችሁ? ምን ነው እናንተ እንደው እኛ ብቻ የበላይ ሆነን እንኑር አላችሁሳ? በቃ ኩሽ አትበሉም የሹም ዶሮ። አንድ ሀገር ላይ ሁሉም ብሔር ብሔረሰቦች እኩል ነው መኖር ያለባቸው እንጂ እናንተ ሰው እየገደላችሁ ሰው እየጨፈጨፉ ይኑሩ፣ እነዚህኞቹ ደግሞ እየተገደሉ እየሞቱ ይኑሩ የሚል ህግ በዚህ በቃ የለም፣ በብልጽግና የለም። ገባ? ስለዚህ ከዛ ከዚህ ውን ውን አትበል። ቀን ስለ ዘረኝነት፣ አንድ ቀን ስለ ሃይማኖት ሲያወራ ሲሰብክ አይቼ አላውቅም። አሁን ዝውር ብሎ መጥቶ የእርስ በርስ ጦርነቱ አያዋጣም ምናምን ይላል። እሺ ማን ነው የእርስ በርስ ጦርነት ያደረገው? የእርስ በርስ ጦርነት አይደለም የተያዘው ዘመቻ፣ መንግስት ከህዝብ ጋር ህግን የማስከበር ስራ ነው እየሰራ ያለው። ይህ ደግሞ ወደድክም ጠላህም ጁንታዎች ይያዛሉ፣ እገቡበት ጉድጓድ ይገባል። እስከ መቼ ድረስ የሰው ደም እየጠጡ ይኖራሉ? እስከ መቼ ድረስ ህዝቡ ሰላሙን አጥቶ ይኖራል? እኛ ቅንጭላታችን ተረብሿል። አሁን በሀገራችን ጉዳይ ማለት ነው። ማንኛውም የ12ኛ ክፍል ተማሪዎች ፈተና መፈተን አቅቷቸዋል። ቅንጭላታቸው ተበርዟል። ገባ? ሀገር ሰላም ከሌለ፣ ሀገር ሰላም ካልሆነ ማንኛውም ሰው ሰላም አትሆንም። So ስለዚህ እኛ ሰላም እንፈልጋለን። ገባ? እናንተ ሰላም ካልፈለጋችሁ አንተና መሰሎችህ የራስ ጉዳይ አለ እንዴ። ኧረ በእናትህ ፈር እንዴ! ከአንተ እንደዚህ አይነት ነገር እኔ አልጠበቅኩም ነበር። አይገርምም? Page ህን ብዙ ሰው ይከታተለዋል።
በዛ ገብተህ ለተከታዮች እንደዚህ ብለህ ማለት እጅግ በጣም ያሳፍራል። ኢትዮጵያ ላይ እየተካሄደ ያለው ነገር የእርስ በርስ ጦርነት ሳይሆን ህግን የማስከበር ስራ ነው። የጠገበን የማስተንፈስ ስራ። ገባህ? ይህንን ደግሞ አንተም ጠንቅቀህ ታውቀዋለህ። ብዙ ነገር ያውቃል ያንተ ልጅ ሮቤል ማለት ነው። ልጅ ሮቤል አፍ ሲፈታ ከየት ነው የመጣው ቢባል ራሱ ከሳውዲ አረቢያ ነው የሚለው። ገብቶሃል? ብዙ ነገር ያውቃል ማለት ነው። አንተ ደግሞ እያወክ ነው የእርስ በርስ ጦርነት ምናምን ብለህ የምትለው። እንዴ ምነው ሽንቴ ሚሪንዳ ይሆንልኝ አልክ? አንድ ሀገር ላይ ሁሉም ብሔር ብሔረሰቦች እኩል መብት አላቸው። ገባህ? አንዱ የበላይ አንዱ የበታች ሆኖ የሚኖርበት ዘመን አልፏል። አሁን ያለነው ብልጽግና ላይ ነው። ብልጽግና ደግሞ አንዱ እየገደለ አንዱ ደግሞ እየተገደለ እንዲኖር አይፈቅድም። አንዱ እየዘረፈ አንዱ ደግሞ እየደኸየ እንዲኖር አይፈልግም። ስለዚህ እነዚህ ጁንታዎች ገቡበት ጉድጓድ ገብቶ ህዝቡም ሆነ መንግስትም ይይዛቸዋል፣ ወደድክም ጠላህም ማለት ነው። አንተ ገና በገና የዛ ብሔር ተወላጅ ስለሆንክ የእርስ በርስ ጦርነት ነው ብለህ መጣ። እጅግ በጣም ያሳፍራል። እንዴ ቆይ ቁጭትህን ልትወጣ ነው እንዴ? ገና በገና መንግስት ኢንተርኔት ስለዘጋ እኔ ሳስበው ቁጭትን ለመወጣት ይመስለኛል። ማለቴ ኢንተርኔት ስለተዘጋ ቪዲዮ መጫን ስለማትችል በዛች ቁጭት ነው ይችን ነገር የተናገርከው ይመስለኛል። እንደዛ ነው እንጂ የእርስ በርስ ጦርነት እንዳልሆነ ታውቀዋለህ። ገባ? እኔ የሚያሳዝኑኝ በውሸት ፕሮፓጋንዳ እየተመሩ ለጥይት የሚማገዱ የትግራይ ወጣቶች። እንዴ ደብረ ቁልቋል እኮ እናንተ ጋር አይደለም እየተዋጋ ያለው። ጁንታዎች እኮ እናንተ ጋር እየተዋጉ አይደለም ያሉት። እህኔ እነሱ ስንት ሜትር ጉድጓድ ቆፍረው እዛ ውስጥ ገብተዋል ለመደበቅ ማለት ነው። እናንተ ነገ ብዙ ነገር የሚጠብቃችሁ ልጆች ናችሁ። ገና ወጣቶች ናችሁ። እሱ ህይወቱን ለማዳን እናንተን እሳት ውስጥ ከተታችሁ። እናንተ ስትሞቱ እሱ አይሞትም እኮ፣ ገባ? እዛ ጋር እየሄድክ የምትማገደው አንተ ነህ። ስለዚህ ለህይወታችሁ ዋጋ ብትሰጡ የትግራይ ልጆች ጥሩ ነው በእውነት። እነሱ በውሸት ፕሮፓጋንዳ ነው አሸንፎ ላያሸንፍ እናንተን እየማገዳችሁ ያለው። እጅግ በጣም አሳፋሪ ሰው ነው ደብረ ቁልቋል ማለት ነው። አንድ ሀገር ላይ ስንኖር ሁላችንም ቢሆን የሀገራችንን ህግ ማክበር አለብን። የእሱን ልጆች እዛ ወስዶ አይማገዳቸውም። ይሞቱብኛል ስለሚል ቢችል በጉያው አቅፎ ነው የሚይዛቸው። ገባ? ብሬክስ ሀበሻዊ ገና በገና ኔትወርኩ ስለተዘጋበት ዩቱብ ላይ ቪዲዮ ለቆ ብር ስለማያገኝ ቁጭቱን ለመወጣት ነው። ስለዚህ አንተ ደግሞ ወደ ጎንደር መምጣት ትችላለህ። በሩ ክፍት ነው።
ለከተና እዚ ደለ እዚ ኩሉ ወጣት ህዝቢ ትግራይ ኩሉ በቃ ከዚ ከም ስርዓት ንዋጋ ኣለና። ብዙ ብኤሜሬትስ፣ ብዙ ብዓረብ፣ ብዙ ብኢሳያስ፣ ብዙ ናብ ኣምሓራ መሬት መመለሲ፣ ብዙ ለብ ደቡብ ንውጋ ኣለና። ከዚ ግን በቃ ኣኽለና መሪርና እዩ በቃ ንመንነትና ክንዋጋ ኢና፣ ድልዋት ኢና። ከዚ ክንኸድ ኢና በቃ። ከዚ ኣሕና ማንም ሰብ ይንፅበይ። ብጣዕሚ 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 ዝሕዝን ድርጊት እዩ ገይሩ ከዚ።
ኣነ ብወገነይ ዝግጁ እየ። እስካብ ሓወይ፣ እስካብ ሓወይ፣ እስካብ ሓፍተይ፣ እስካብ ወገነይ፣ እስካብ ልሞተኒ ኣነ ኣይፅበይ። ዝግጁ እየ፣ ንዓደይ ክስዋእ እየ።
ህዝቢ ትግራይ ንድሕሪት ከም ለይብል ክፈልጥ ኣለዎ። ኣራት ነጥብ።
እዩ ከም